10ኛ ዓመቱን የደፈነው የወጣት አፍሪካውያን መሪዎች ተነሳሽነት፣ በእንግሊዝኛው ምህጻር ያሊ፣ በሺዎች የሚቆጠሩ ከሰሃራ በታች ከሆኑ ሀገራት የተመረጡ ወጣቶች የተሳተፉበት የአሜሪካ መንግስት የትምህርትና የልምድ ልውውጥ መርሃ ግብር ነው። ከዘንድሮዎቹ ተሳታፊዎች መካከል ከ20 የሚበልጡት ወጣት ኢትዮጵያውያን ናቸው። ለ6 ሳምንታት ከቆዩባት ዩናይትድ ስቴትስ የቀሰሙትን ያጋሩን ዘንድ አምስቱን ለውይይት ጋብዘናቸዋል። አስቀድመው ራሳቸውን ያስተዋውቁናል።
እሺ፣ አመሰግናለሁ። አቤል አዳነ እባላለሁ። የምሰራው በአሁን ላይ በኢትዮጵያ ሰብአዊ መብት ኮሚሽን የጋምቤላ ጽህፈት ቤት አስተባባሪ ሆኜ እየሰራሁ እገኛለሁ። የመጣሁበት track civic engagement track የሚባል ሲሆን የነበርኩበት ተቋም ደግሞ በጆርጂያ state ውስጥ አቴንስ ጆርጂያ በሚባል ከተማ ውስጥ ያለ University of Georgia የሚባል public university አለ። So እዛ ላይ ወደ 6 ሳምንት አካባቢ የሚሆን በ civic engagement ላይ የተለያዩ ስልጠናዎችን፣ site visit ኦችን ስናደርግ ቆይተናል ማለት ነው።
ስሜ ዶክተር ራምዚ ዩሱፍ ይባላል። የመጣሁት ከአዲስ አበባ ከቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ነው። የስራ ድርሻዬ ደግሞ በ urology surgery ረዳት ፕሮፌሰር ነኝ። Urology surgery በኩላሊት፣ በፊኛና በ prostate surgery ላይ ያተኮረ የቀዶ ጥገና ክፍል ነው እና እኔ የቆየሁት ቆይታ የነበረው በ University of Minnesota ነበረ። በ track ኤ ደግሞ በ public management track ነበረ። 6 ሳምንት ጥሩ የሆነ ቆይታ በሚኒሶታ አሳልፌያለሁ።
ህሊና ሀሳብ እባላለሁ። ጠቅላላ ሐኪም ነኝ። የምሰራው አለርት Comprehensive Specialized ሆስፒታል ነው። አሁን በጽንስና ማህፀን ክፍል ውስጥ ነው የምሰራው። እዚህ የመጣሁት በ leadership and civic engagement ነው። የነበርኩት ደግሞ ሉዊዚያና State University ነው።
ፋሲካ ሽመልስ እባላለሁ። ሐኪም ነኝ። በ leadership in business University of Nevada Reno ነው የመጣሁትኝ። ሕክምና ላይ እየሰራሁ አይደለም። ከ digital health ላይ ወይም ኦንላይን ላይ ያለ ከሕክምና ጋር የተያያዘ ቢዝነስ አለኝ። ከዛ በተጨማሪም ደግሞ እንጀራ ስራ ውስጥ ቢዝነስ አለኝ። ስለዛ በዛ መሰረት ነው የመጣሁት።
ሰፎንያስ እባላለሁ። ሻሸመኔ ከሚባል ከተማ ነው የመጣሁት። አሁን ላይ የምሰራው አዲስ አበባ ውስጥ Museum for the United Nation ለሚባል international NGO የ country curator ሆኜ ነው የምሰራው። ጎን ለጎን ደግሞ በወጣቶች ዙሪያ training እና technology development ላይ እሰራለሁ። አሁን እዚህ ቨርጂኒያ ውስጥ University of Virginia ነው የተወሰነ ጊዜ የቆየሁት። Civic engagement በሚባለው track ውስጥ ነው ያሳለፍኩት።
ሀሳባቸውን ለማጋራት የተስማሙት ወጣቶች ለ6 ሳምንታት ዩናይትድ ስቴትስ ውስጥ በሚገኙ የትምህርት ተቋማት የቀለም ትምህርትና የአመራር ስልጠናዎችን ወስደዋል። ስለነበራቸው ቆይታ ጠቅለል ያለ ሀሳባቸውን አስቀድመው ያጋሩናል።
በጣም ቆንጆ ቆይታ ነው ያሳለፍነው። ምናልባት የአብዛኞቻችን ቆይታ ተመሳሳይ ሊሆንበት የሚችልበት ነገሮች አሉ። አብዛኛዎቹ academic session ኦች አሉት፣ ጥሩ የሆኑ በትልልቅ ዩኒቨርሲቲዎች ውስጥ የተለያዩ የ academic የ leadership concept ኦችን ወይም ደግሞ ለወጣቶች በጣም ይጠቅማሉ ተብለው የሚታሰቡ ኮርሶችን ወስደናል። እነዚህ ኮርሶች በጣም ጠቃሚ ናቸው። ዋናው ዓላማቸው የግል የ leadership ብቃታችንን የማሳደግ ቢሆንም ከዛም አልፎ academical እንዲሁም ደግሞ በምንሰራቸው መስሪያ ቤቶች ውስጥ ወይም ደግሞ በምናደርጋቸው የተለያዩ activity ዎች ውስጥ skill የመስጠት አቅማቸው ከፍተኛ ነበር። ከዛ ውጪ ደግሞ የ site visit ኦች አሉ። የአሜሪካን ታሪክ ከማወቅ አንስቶ ድርጅቶች እንዴት ነው የሚሰሩት፣ volunteerism አሜሪካ ውስጥ ምን ይመስላል፣ የአሜሪካ culture ምን ይመስላል፣ እነዚህን ሁሉ ሰፋ ያደረገ ደግሞ perspective ኦችን እንድንወስድ የሚያደርግ activity ዎች ነበሩት። ከዛም አልፎ ደግሞ የአሜሪካ ሕይወት ምን ይመስላል የሚለው ደግሞ ለማየት በአሜሪካኖች መኖሪያ ቤት ውስጥ ገብተን የእነሱንም ሕይወት ማየት የምንችልበት opportunity ዎች ነበሩ። ስለዚህ ከዚህ አንጻር እጅግ በጣም ጠቃሚ ነው። እኔ በግሌ በደንብ ብዙ ነገሮች ተምሬበታለሁ።
አብረውኝ የነበሩት fellow ኦች፣ እኔ ብቻ ነበርኩኝ ከኢትዮጵያ የነበርኩት ያለሁበት ቦታ፣ ግን ሌሎች የነበሩት ከሌላ አፍሪካ ሀገሮች የመጡ ሰዎች በጣም የሚገርም ጭንቅላት ነው ያላቸው። የሚሰሩት ነገር በጣም ይገራርማል። ብዙ ሀሳብ ነው የወሰድኩበት እና ዝም ብለን ተቀምጠን ከሚመጡት ሰዎች ብቻ አይደለም ስንማር የነበረው፣ እርስ በርስ በጣም እየተማማርን ነበረ። ከሰዓት ላይ ማታም አብረን ነበር ሆቴል የነበር ነው እና አብረን ቁጭ ብለን በጣም ብዙ የምንረዳዳበት ነገሮች ነበሩ። ስለዛ ለእኔ በጣም ከምንም በላይ የጠቀመኝ ነገር ነገ ከነገ ወዲያ ስራዬን ላስፋፋ ብል ወደ ተለያዩ አፍሪካ ሀገሮች፣ በተለይ ዲጂታል ላይ የምሰራው ነገር website ስለሆነ ሁሉም ቦታ መሄድ ይችላል እና በጣም ብዙ connection የፈጠርኩበት፣ ተነስቼ ነገ ከነገ ወዲያ የዛሬ ወር ልጀምር ብል በጣም የምተማመንባቸው business partner ኦች ነው ያገኘሁት ማለት ነው። ስለዛ እሱ ጠቅሞኛል። ከዛ በተጨማሪ ደግሞ ሁለተኛ የጠቀመኝ አሁን አንተ ካልከው ጥያቄ ጋር የተያያዘ ነው እና ያገኘኋቸው የነበሩት coach ኦች ምናምን በኢትዮጵያ እንግዲህ እኔ በባህሌ በተለይ ብዙም የምሰራውን ነገር glorify አድርጌ አልናገርም። በጣም በጣም ብዙ ነገር ላይ እኔ ቁጭ ብዬ ይሄን ይሄን ነው የምሰራው ካልኳቸው በኋላ ከኔ በላይ እነሱ ስለ ስራዬ በጣም ቆንጆ አድርገው ነበረ ቃላቶቹን ምናምን ሲያስረዱኝ የነበረው እና የምሰራውን ስራ በደንብ በተሻለ መንገድ ለሌሎች ለመናገር፣ communicate ለማድረግ በጣም ሲረዱኝ ነበር የባለፈውን 6 ሳምንት ማለት ነው። ስለዛ እሱን የተማርኩት I think ወደ ቤት ራሱ ስምወስደው ነገር በዋነኛነት እሱን ነው። የምንሰራውን ነገር በጣም ሁላችንም እዚህ ያለ ነው ትልልቅ ነገር ነው የምንሰራው፣ ግን በባህላችን ብዙም ከፍ አድርገን አንናገረውም እሱን እና ትንሽ ሸፋፍነን ነው የምናሳልፈው። ያ ነገር ላይ ለሌላ ሰው ማስተላልፈው ነገር እሱ ነው ማለት ነው።
So እኔ leadership and civic engagement ላይ ነበር የነበርኩት። So ምንድን ነው ትልቁ የተማርኩት ነገር? ለማህበረሰብ የሚሰራ ነገር ላይ እንዴት ነው ከማህበረሰቡ መጀመር ያለብን የሚለውን ነው። Usually የሆነ ፕሮጀክት ስንጀምር ሄደን እኛ ራሳችን ቀርጸን ነው ከዛ በኋላ እነሱ ላይ ሄደን apply ማድረግ ነው የምናውቀው። ይሄ ምን ያህል disconnecting እንደሆነ ግን ከማህበረሰቡ ጀምረን ከዛ ከነሱ ጥያቄ ወስደን ፕሮጀክት ብንቀርጽና ከዛ ብንመለስ ስለሚያውቁንም ምን ያህል involved ሊሆኑ እንደሚችሉ፣ community building ላይ እንዴት ከ community ው መጀመር እንዳለብን ነው ትልቁ የወሰድኩት ነገር። ሌላ ደግሞ ስለ ራሳችንም like አሁን እኔ ምን አይነት leader ነው መሆን ያለብኝ ወይም ለእኔ ምን አይነት leadership fitting ነው የሚለውን አይቼበታለሁ። So አሁን ለምሳሌ organization ላይ ምን አይነት structure ነው እኔ የምፈልገው ለ organization ወይም like የኔ weakness ኦች እና strengths ኦች ምንድን ናቸው? እንዴት ነው እሱን የበለጠ strengths like የበለጠ ማሻሽለው፣ እነሱ ላይ እንዴት ነው የምሰራው የሚለው እነዚህ ሁለቱ ነገሮች ነው ያየኋቸው። So ለኢትዮጵያም apply ይደረጋል ብዬ የማስበው የመጀመሪያው point ነው። በቃ ከማህበረሰቡ መጀመር አለብን ለማህበረሰብ የሚሰራ ስራ ላይ። ሌላ ደግሞ ኢትዮጵያ ውስጥ actually all over the world NGO ዎችን market አናረግም። ማለት NGO ዎች market መደረግ እንዳለባቸው like እንደ ቢዝነስ ሆኖ difference ኣቸው ምንድን ነው? Revenue አያመጡም ነው እና market መደረግ እንዳለበት፣ social media profile ኣቸው በደንብ upscale መደረግ እንዳለበት ነው ያየሁት ማለት ነው።
እኔ በበኩሌ እዚህ experience ኡ ላይ ያየሁት አንድ ነገር ግልጥ ብሎ ነው ሊያሳዩን የፈለጉት፣ like የሚሰራውን ብቻ ሳይሆን የማይሰራውንም ይሄ እኛ ጋም እየሰራ አይደለም የሚል አይነት experience ም ያለው እይታ ነው። እና አሜሪካ like እንደሚታሰበው ሁሉም ነገር perfect እየሰራ እንዳልሆነ፣ እነሱም challenge እንዳላቸው፣ ያንን challenge እንዴት overcome ለማድረግ የሚያሳይ እይታ ነው። እና like more of በ6 ሳምንት ያው ሁሉ ነገር ተቀይሮ ሀገርም አይቀየርም፣ እኛም complete አንቀየርም። ግን የእይታ shift of mindset እና የእይታ perspective አስተያየት ሁኔታ ነው የተረዳሁበት። እና ራሳችንን reflect እንድናደርግ፣ ወደ ራሳችን ወደ ውስጥ ገባ እንድንል፣ አንዳንድ session ኦቹ like ምንድን ነው የእኔ ጥንካሬ፣ ከጥንካሬ እንዴት መስራት እችላለሁ፣ ምንድን ነው weakness ኤ፣ እንዴት ነው identify የምናደርጋቸው የሚሉትን ነገሮች፣ challenge ኦቻችንን እና like እይታን ነው በቃ። ከዛ በኋላ lifelong assignment ነው። ቤት ሄደን ቀስ እያልን እየመነዘርን የምንጠቀመው ብዙ ግብአቶችን አግኝቻለሁ። ሌላ በጣም ደስ ያለኝ ነገር ሌላ ከአፍሪካ ሀገሮች በጣም ብዙ ጥሩ ጓደኞችና ጥሩ እይታዎች አግኝቻለሁ። For example እኔ የሚያጋጥመኝ ስራ ላይ challenge ሌላ አገር solve አድርገውታል። እኔ solve ያደረኩትን ሌላ እና even አንዳንድ ጊዜ ቁጭ ብለን ከ session ኦቹ አልቆ ራሳችን ኔትወርክ ከምናደርግ የምንጓጓበት time ኦች አሉ። እና like solution ኦችን አንድ ላይ የመምጣት አፍሪካ ሆኖ እኛ የዶክተሮች ማህበር አዲስ group ፈጠርን እዛ ውስጥ እና site visit ኦች ለማድረግ፣ የአንዱ አንዱ ሆስፒታል ለማየት፣ እንደዚህ አይነት ነገር ቀጣይነት ያለው ከአሜሪካ ጋር ብቻ ግንኙነት ያለው ነገር ሳይሆን እርስ በርስ ደግሞ በአፍሪካኖች ለአፍሪካኖች የሚል initiative ያለው ፕሮግራሞችንም እንድናመጣ ይሄ unique platform ስለሆነ ጥሩ እይታ እዚህ እንትን ተፈጭቶ የመጣ እንትን ነው፣ like best product ኦች ናቸው ከሁሉም ሀገር የመጡትና ያንን expertise tap ማድረግ ደግሞ ትልቅ resource ነበር።
ከተለያዩ ነገሮች አንጻር ልናየው እንችላለን የዚህም ፕሮግራም ጠቀሜታ። አንደኛው ያው የዶክተር ራምዚም እንዳለው ከአፍሪካ ወደ 700 የሚደርሱ ወጣቶች በተለያየ ስራዎች ላይ የተሰማሩ ወጣቶች አንድ ላይ የምንገናኝበት ስፍራ ነበር። So አንደኛው የነበረው ጠቀሜታ ከነዚህ fellow ዎች ጋር ኔትወርክ የማድረግ ጠቀሜታ ነበር። ለምሳሌ እኔ አሁን በዋናነት ስራ የሚያተኩረው ከሰብአዊ መብቶች ጋር የተገናኘ ስራ ነው። So ሌሎች እኔ የነበርኩበት ተቋም ላይ የተመደቡ አፍሪካኖች በተመሳሳይ በሰብአዊ መብት ላይ የሚሰሩ fellow ዎች ነበሩ። So እርስ በርስ የመማማር እድል አግኝተን ነበር። ለምሳሌ ኢትዮጵያ ውስጥ ያለው የሰብአዊ መብት ስራዎች ምን ይመስላል፣ ያሉት challenge ኦች ምንድን ናቸው? በተመሳሳይ ሁኔታ ሌሎች አፍሪካ ሀገሮች ላይ የሰብአዊ መብት እንቅስቃሴ ምን ይመስላል፣ ምን አይነት challenge ኦች ያጋጥማሉ የሚሉትን ነገሮች success ኣችንም development ኣችንም እየተነጋገርን የነበረበት ሁኔታዎች ነበሩ። So አንደኛው ጥቅሙ የ networking opportunity ነው ከሌሎች ከአፍሪካ ሀገር ከመጡ fellow ዎች ጋር networking ላይ። ሌላኛው ደግሞ ጥቅሙ እዚሁ አሜሪካ ውስጥ ሆነው በሀገር ቤት የምንሰራቸውን ስራዎች ወደፊት ሊያግዙን የሚችሉ በተመሳሳይ ስራዎች ላይ የተሰማሩ ሰዎችን፣ መሪዎችን የማግኘት እድል ሰጥቶናል ፕሮግራሙ። So ከነዚህ በዚሁ አሜሪካ ላይ base ካደረጉ ተቋማቶች ጋር የፈጠርነው ኔትወርክ ወደ ሀገር ቤት ከተመለስን በኋላ ለምንሰራቸው ስራዎች በጣም ያግዛሉ። So ሌላኛው የ networking opportunity ም ይሄኛው የነበረበት ሁኔታ ነበር። በሁለተኝነት የፕሮግራሙ ጠቀሜታ የነበረው አሜሪካ ውስጥ ያሉ community service ምን ይመስላል የሚሉትን ነገሮች ወደ ተለያዩ ቦታዎች ላይ በመሄድ ያየንበት አጋጣሚና እድሎች ተፈጥረውልናል። So በአብዛኛው የሚሰሩት ስራዎች ህዝቡን ሊጠቅም የሚችሉ የህዝብ people interest ን ቅድሚያ ያደረጉ አሰራሮች አሉ በዚህ በአሜሪካ ሀገር። So ይሄን ነገር የመማር የማወቅ ከተለያዩ community service ላይ engage ካደረጉ local leader ኦችም ጋር ሆነ ከዛም ከፍ ያሉ leader ኦች ጋር የመገናኘት፣ የእነሱን experience፣ የእነሱን ልምድ፣ የእነሱን እውቀት የተጋራንበት ሁኔታዎች አሉ። So ይህንን የማወቅ እድል ፈጥሮልናል። እንደገናም ደግሞ የተለያዩ ስልጠናዎች ነበሩ፣ class based የሆኑ ስልጠናዎች በተለይ በአመራር ላይ። ለምሳሌ የነበርኩበት ተቋም ደግሞ civil rights movement አሜሪካ ውስጥ ምን ይመስላል የሚሉትን ነገሮች በዛ area ላይ የሰሩ፣ የተለያየ ልምድ ያላቸው፣ ረጅም ጊዜ ልምድ ያላቸው፣ እውቀት ያላቸው፣ የትምህርት ዝግጅት ያላቸው ሰዎች መጥተው ስልጠናዎችን ሲሰጡን ነበር። ለምሳሌ የነበርኩበት ተቋም አላባማ ወደሚባል state ሄደን እዛ ውስጥ የተለያዩ legacy museum ኦች አሉ። በተለይ ከአሜሪካ ውስጥ ከ slavery movement አንስቶ እስካሁን ድረስ ያሉ civil rights movement ምን ይመስላል የሚለውን ነገር ያየንበት፣ እዛ አካባቢ ያሉትን መሪዎች አግኝተን ያሉትን ሁኔታዎች የተማርንበት ሁኔታዎች ነበሩ። So እነዚህም ሌላኛው የፕሮግራሙ ጠቀሜታዎች ናቸው።
እየተከታተላችሁ ያላችሁት ከዘንድሮው የማንዴላ ዋሽንግተን የጉድኝት ጉባኤ ተሳታፊ ኢትዮጵያውያን ወጣቶች ጋር የምናደርገውን አጭር ውይይት ነው። ወጣቶቹ በሀገራቸው ውስጥ ከሚታዩ ተግዳሮቶች አንጻር የቀሰሙትን እውቀትና ልምድ በምን መልኩ ለተሻለ ውጤት ሊያውሉት እንዳሰቡ ደግሞ በመቀጠል ይነግሩናል።
ያው ብዙ ተግዳሮቶች አሉ በሀገራችን። ለምሳሌ እኔ ቅድም እንደገለጽኩት በሰብአዊ መብት ስራ ላይ የተሰማራው ባለሙያ ነኝ። So ይህንን የሰብአዊ መብት ስራዎች በምንሰራበት ጊዜ የሚያጋጥሙ የተለያዩ ተግዳሮቶች አሉ። በተለይ ሀገራችንም አሁን ካለበት በተለያዩ ቦታዎች ላይ ከሚከሰቱ ግጭቶች የተነሳ ያሉት የሰብአዊ መብት ስራዎች ብዙ ተግዳሮቶችና challenge ኦች አለበት። ነገር ግን አንድ የወሰድኩት ትምህርት ምንድነው? እዚህ በአሜሪካ ውስጥ ያለው የ civil rights movement አሁን ያለበት ደረጃ የደረሰው ያለምንም ተግዳሮት አይደለም። ብዙ ተግዳሮቶችን አሳልፈዋል። So እነዚህን ተግዳሮቶች overcome የሚያደርጉበትን መንገዶች ስማር ቆይቻለሁ። So በተመሳሳይ ሁኔታም ሀገራችን ውስጥ ያሉን ተግዳሮቶች ምንም እንኳን ቢኖሩም፣ በተለያየ መልክ በተለያየ side ያሉ ተግዳሮቶች ቢኖሩም still እነዛን ተግዳሮቶች ተቋቁመን ስራዬን ልቀጥልባቸው የምችልባቸውን ሁኔታዎች የተማርኩበት opportunity ዎች ነበሩ።
ሁሉንም problem በተለያየ unique solution ለመፍታት የሚያስችሉ key point ኦችን እንትን ብያለሁ። ሌላ አንድ ፕሮጀክት አለኝ። ፕሮጀክቱን ደግሞ ለማሳካት invite ያደረኳቸው ፕሮፌሰሮች አሉ። Hopefully willing ሆነው ይመጣሉ። ምንድን ነው አላማው? በካንሰር specially በ prostate፣ በፊኛ bladder cancer እና advanced የሆኑ አንዳንድ የ surgery ችግሮች አሉ እኛ face የምናደርጋቸው day to day እና እነሱን ከምንሰራው በጣም ትንሽ limited ከሆነ capacity ከፍ እንዲል invite አድርጌያቸዋለሁ እና visitor fellowship program፣ professor fellowship program የሚል concept ነው። ስለዚህ መጥተው ኢትዮጵያ case ኦችን አዘጋጅተን አንድ ላይ እየሰራን እኛ capacity ያችንን build አድርገን ከዛ በኋላ take over የማድረግ ስራን interested የሆኑ ፕሮፌሰሮች አሉ። ስለዚህ አገርንም at least በሆነ መንገድ ለማሳደግ የሚጠቅም ነገር ነው እና hopefully ይሄ ፕሮግራም ተሳክቶ ከመጣ በጣም ብዙ ህይወታቸውን መታደግ እንችላለን። ምክንያቱም ያ surgery ዎች በጣም ለብዙ available አይደለም because skill ኡ ስለሌለ በበቂ ሁኔታ እና እነዛ ነገሮች day to day ለመስራት capacity building ለማድረግ visit እያደረጉ ሊያሰለጥኑ ፈቃደኛ የሆኑ የተወሰኑ ፕሮፌሰሮች አግኝቻለሁ። ስለዚህ እንደዚህ አይነት linkage ኦችን ፈጥሮ ያለንን ችግር ለመፍታት ነው። በዚህ ሁኔታ ላይ ደግሞ ያው አገራችንም ደግሞ የመጣነውን capacity አይቶ support ቢያደርግ like more ሁሉም ሰው የራሱ ኔትወርክ የራሱ opportunity ይዞ ስለሚመጣ ምንድነው ይዛችሁ የመጣችሁት፣ ምን እናግዛችሁ ተብሎ ቢሰራ በጣም ለሀገር ጠቃሚ የሚሆን linkage ይዘው ብዙ ሰው እየመጣ ስለሆነ ጥሩ ነገር መሰራት ይችላል ብዬ አምናለሁ።
የተማርኩት አብሮ መስራትን ነው። ማለት እኔ እማውቃቸው ነገሮች አሉ። ለምሳሌ ከሱ መማረው ብዙ ነገር አለ፣ ከሱ መማረው ብዙ ነገር አለ እና አብረን የምንሰራ ከሆነ የሆነ part like እኔ የማውቀው part limited ነው። የሆነ ሰዓት ላይ የኔ knowledge ይቆማል። ማለት የሆነ ሰው ካልተጨመረበት እስከ የሆነ ድረስ ብቻ ደርሼ ነው የምቆመው። ግን አብረን የምንሰራ ከሆነ የሆነ ትልቅ ቦታ እንደርሳለን። So like ከአፍሪካ አብረውን ከነበሩ fellow ኦች ጋርም even ኢትዮጵያ ውስጥም ምን ያህል አብረን መስራት እንዳለብን ነው በቃ የተማርኩት። አብረን ከሰራን የሆነ ቦታ እንደርሳለን፣ ወይም የሁላችንም ፕሮጀክት የሆነ ቦታ ይደርሳል።
ተግዳሮት አጋጥሞኝ የነበረው በዋነኛነት እዚህ ስድስቱን ሳምንት ላይ ስሰራ የነበረው እንጀራዬ ላይ ነው እና ማሳደግ አለብኝ ራሴን ብዬ አስባለሁኝ። በጣም አሁን serve እያደረግናቸው ያለነው ማህበረሰብ በጣም ወዶታል የምንሰራውን ነገር እና እንዴት ነው ተጨማሪ ሰዎች ጋር መድረስ የምንችለው? አሁን ወደ በመቶዎች የሚደርሱ ሰዎች ነው በየቀኑ እንትን የምናደርገው የምናገለግለው እና እንዴት ነው ወደ ሺዎች የምንደርሰው፣ ወደ ሚሊዮኖች የምንደርሰው የሚለውን ነገር እና አንድ ትልቅ ፕሮጀክት ላይ ነው እየሰራሁኝ ያለሁት እኔ እዛ ካገኘኋቸው ሰዎች ጋራ። በቅርቡ እንግዲህ ከእግዚአብሔር ጋራ ይሳካል ብዬ አስባለሁኝ እና ያ ሲሆን በጣም capacity ያችንም ከፍ ይላል፣ ሀገራችንም ሰዎች በጣም ብዙ ተደራሽነት የሚኖረው አይነት ስራ ይሆናል ማለት ነው። እና ያጋጠመኝን ተግዳሮት እንዳልፍ ነው ያደረገኝ። እዚህ ቦታ በመምጣቴ ያላየኋቸውን አስተሳሰቦች እንዳይ አድርጎኛል። እነሱ የደረሱበትን ከምግብ ጋር የተያያዘ በምን መልኩ ነው የሚሰሩት የሚለውን ነገር እንዳይ አድርጎኛል እና እሱ part ላይ ነው በጣም የተጠቀምኩት።
መሰረታዊ ነገር ችግራችንን መረዳት ነው። Of course problem አለ፣ ተግዳሮት አለ ሀገራችን ላይ፣ ግን ተግዳሮቱንም መረዳት መቻል አለብን። ምንድነው impact እያደረገ ያለው፣ እስከምን scale ኡ ምን ይመስላል የሚለው ተግዳሮቱን ራሱ በቂ የሆነ understanding ይፈልጋል። በዚህ ፕሮግራም ውስጥ ስናልፍ ሁላችንም እንድናደርግ ከተጠየቅነው ነገር ውስጥ አንዱ focus project የምንለው ነው። Focus project የምንለው ወደ ሀገራችን ስንመልስ ምን መስራት እንፈልጋለን የሚለው ላይ የሚያተኩር ነው እና አብዛኞቻችን proposal ኦችን አዘጋጅተናል። ስንመለስ implement ማድረግ የምንፈልጋቸው ሀሳቦች ማለት ነው። በዚህ focus project ላይ ብዙዎቻችን የምናየውን problem ወይም ደግሞ ተግዳሮት ብለን ያሰብነውን እኛ ደግሞ ምን ማድረግ እንችላለን፣ እንዴት solve ልናደርገው እንችላለን ብለን ያሰብነውን ሀሳቦች ለማስቀመጥ ችለናል። ለዚህ በጣም መሰረታዊ ነገር የ skill ጉዳይ ነው፣ የ understanding ጉዳይ፣ የ organizational ም ይሁን የግለሰብ የመሪነት ብቃት ነው። So እኛ ከወሰድነው የ leadership course አንዱ strength based leadership ይባላል። ይሄኛው የእኛን ጠንካራ አቅም በማወቅ እሱ ላይ በመስራት ለ problem ኡ solve ለማድረግ ራሳችንን የምናበቃበት አካሄድ ነው። ስለዚህ በ focus ፕሮጀክታችን አንዱ ሀገራችን ውስጥ ያለውን ተግዳሮት ለመፍታት የምንችልበትን skill አግኝተናል ብዬ አስባለሁ። ከዛ ውጭ ግን ከ fellowship ኡ ስንመለስ ይሄ አሁን ያነሳነው Partnership፣ በራሳችን ውስጥ የሚፈጠሩ ግንኙነቶች ወይም ደግሞ አብሮ ለመስራት ያለን ፍላጎት፣ የጋራ አላማ የመያዝ ፍላጎት፣ እነዚህ ነገሮች ኢትዮጵያ ውስጥ የምናያቸውን ተግዳሮቶች ለማገዝ ለመፍታት ያግዛሉ ብዬ አስባለሁ። የኔ experience አብዛኛውን የተለያዩ institution ኦች ውስጥ ነው የነበርኩት። የተወሰነ ጊዜ William and Mary የሚባል ኮሌጅ ውስጥ ነበርኩ። ከዛ University of Virginia ውስጥ ነበርኩ። ከዛ ሞንትፒሊየር፣ ሞንትቼሎ እና ጄምስ ሃይላንድ የሚባሉ በጣም ታሪካዊ የሆኑ ቦታዎች ላይ ነው ያሳለፍኩት። እነዚህ ሁሉ የራሳቸው ትልቅ የሆነ learning room አላቸው። ግን እነዚህን ነገሮች አንድ ላይ አምጥቶ ኢትዮጵያ ውስጥ የምናያቸውን ችግሮች ለመረዳት አንደኛ የኛ የ leadership skill አድጓል ብዬ አስባለሁ። በተወሰነ መልኩ በ6 ሳምንት ውስጥ personal የሆነ ለውጥ አለ። በጣም important ነው እሱ። ከዛ መጀመር አለበት። ይሄ personal የሆነው ለውጥ ነው effort ኡ ከሌሎች ጓደኞቻችን ጋር ሲጨመር ሌላውን major የሆነውን problem የሚፈታው።
ሀሳባችሁን ላጋሩን ሁሉ በእጅጉ እናመሰግናለን። ውይይታችንን ከማጠናቀቃችን በፊት እንግዶቻችን በወጣት አፍሪካውያን መሪዎች የትስስር መርሃ ግብር ውስጥ ያሳለፉት ጊዜ የፈጠረባቸውን ስሜት በአንዳንድ ቃል ይገልጹልናል።
ትልቅ እድል ወይ መልካም አማራጭ ነበር።
ብዝሃነትን ያማከለ ነበረ።
በጣም አይን ከፋች የሆነ እድል ነበር።
በጣም ጥሩ ጊዜ ነበር።
ለእኔ አስተማሪና አነቃቂ ነበር።